ጋሼ ችግር አለ እንዴ? ለምንድን ነው አጣድፈው የጠሩት?
አይ ልጄ፣ ችግር መች ጠፍቶ ያውቃል ብለህ ነው።
ምን ተፈጥሮ ነው?
እሱን አንተ ንገረኝ እንጂ።
አልገባኝም ጋሼ፣ ምን እየጠየቁኝ ነው?
ለመሆኑ ልጄ ጋር ደህና ናችሁ?
አዎ ደህና ነን።
ታዲያ ምን ሆና ነው ልጄ? ሰሞኑን እኮ ትክክል አይደለችም።
እሱማ ልክ አይደለችም። እኔም እኮ ላናግራት ሞክሬ ነበር፣ ግን ምንም ነገር ልትነግረኝ ፈቃደኛ አይደለችም።
አይ ልጄ፣ ምን ሆናብኝ ይሆን? እንዲያው ከሰው ጋር ተጣልታ ይሆን?
አይመስለኝም ጋሼ።
ታዲያ እንዴት ሰው ከመሬት ተነስቶ ልውጥውጥ ይላል? እኔም እኮ ተጨነቅኩ። ምን በድያት ነው፣ ምን አጉድዬባት ነው እያልኩ እኮ ተሳቀቅኩ፣ ተጨነቅኩ።
ጋሼ እርስዎ እንደዛ ማሰብ የለበትም። ምክንያቱም እርስዎ መልካም አባት ኖት።
የሆነ ነገርማ ሆናለች። እንደዛ ባይሆን ኑሮ ፊት አትነሳኝም ነበር።
ቆይ ጋሼ የከፋ ነገር ትናገሩታለች እንዴ?
እስኪ ተወኝ፣ እስኪ ተወኝ።
ገኒ፣ በተደጋጋሚ የሆነ ነገር ላወራሽ አስብና አተወዋለሁ።
ምን ልታወሪኝ ፈልገሽ ነው?
ስለ አንቺ።
ስለ እኔ ምን?
የሆንሽው ነገር እንዳለ እኮ በደንብ ነው የሚያስታውቀው። ግን ደግሞ ልትነግሪኝ እንደማትፈልጊም አውቃለሁ።
ዝምታ ወርቅ ነው ሲባል አልሰማሽም?
ግን ደግሞ ዝም ባልሽ ቁጥር አንቺን በጣም ይጎዳሻል።
ምናልባት መናገሬ ደግሞ የበለጠ ጉዳት ሊያመጣ ይችላል ብዬ ነው።
አንቺ ልጅ እያስፈራራሽ ነው። ቆይ ለምን የሆንሽውን ነገር አትነግሪኝም?
ምናልባት መናገሬ ደግሞ የበለጠ ጉዳት ያመጣል ብዬ ነው።
እኔ ግን እንደዛ አይመስለኝም።
የማሚ ጉዳይ ስለሚያሳስበኝ ነው እንጂ ሌላ ምንም ነገር የለም።
ገኒ፣ እኔ ግን እንደዛ አይመስለኝም።
እንዴት?
ምክንያቱም ጉዳዩ ከማሚ ጋር የተያያዘ እንዳልሆነ ስለሚያስታውቅ።
መስሎሽ ነው?
በእናትሽ ገኒ አታስጨንቂ። ለምን አትነግሪኝም?
ሰላምዬ፣ አንቺ ለምን ትጨነቂያለሽ?
ምክንያቱም ጓደኛሽ ስለሆንኩ። የአንቺ ነገር እኮ ያሳስበኛል።
እንደሚያሳስብሽ እኮ አውቃለሁ፣ ግን እመኚኝ ምንም የምነግርሽ ነገር የለኝም።
የምትነግሪኝ ነገር እንዳለ አውቃለሁ፣ ግን ጊዜ አሁን አይደለም የምትይኝ ከሆነ እስማማለሁ።
ስለተረዳሽኝ አመሰግናለሁ።
አንድ ነገር ግን ቃል እንድትገቢልኝ እፈልጋለሁ።
ምንድን ነው?
ትክክለኛው ሰዓትና ጊዜ ሲደርስ እንደምትነግሪኝ ግን ቃል ግቢልኝ።
እሺ፣ እነግርሻለሁ።
እኔ እኮ ያልገባኝ፣ ቆይ እናንተ ጋር ሰላም ከሆነች ታዲያ ምን ሆና ነው የተቀያየረችው?
ምናልባት እናቷ የአባቷን ታሪክ ነግራት ይሆን እንዲህ እኔ ላይ የተቀያየረችው?
እሷ እንደተወለደች አራስ ቤት እንዳለች ጥሏት መጥፋቱን ከሆነ ታውቃለች።
አይምሰልህ ኤርሚ፣ እሱ እናቷ የፈጠረችው ታሪክ እንጂ የእውነት አይደለም።
ታዲያ እውነታው ምንድን ነው?
እሱን እነግርሃለሁ። ግን ኤርሚ ልብ በል፣ ከእኔና ካንተ ግን መውጣት የለበትም።
አረ ችግር የለውም። ግን ምንድን ነው?
ገነት የተወለደችው እናቷ ተደፍራ ነው።
ምን?
አዎ ኤርሚ፣ ግን ደግሞ አባትሽ ደፍሮኝ ነው የተወለድሽው ማለቱ በጣም ስለከበዳት ጥሎሽ ጠፋ ብላ ነገረቻት፣ የውሸት ታሪክ ፈጥራ።
የፈጣሪ ያለ። ቆይ ጋሼ ምን አይነት ነገር ነው?
ይኸውልህ ኤርሚ፣ ይህን የነገርኩ ድንገት ገኒ ይህን ታሪክ ሰምታ ይሆናል የተቀያየረችው ብዬ እኮ።
እርግጥ ነው ታሪኩ ከባድ ነው። ግን ቆይ ለምን እኛ ላይ መቀየር ያስፈልጋታል?
ምክንያቱም ወንድ ሁሉ አንድ ነው ብላ ስለምታስብ ሊሆን ይችላል።
እሱ ሊሆን ይችላል።
ስለዚህ ያየ የእናቴ ዕጣ ፈንታ እኔ ላይ ሊደርስ ይችላል ብላ የአዳም ዘርን በሙሉ ልትጠራጠር ትችላለች።
እና ጋሼ?
እናማ በአእምሯ መጥፎ መጥፎ ነገር እየሳለች መታ የማይሆን ነገር ልትነግር ትችላለች። ስለዚህ በትኩረት ተከታተላት።
ቆይ እንደሱ አይነት ነገር ከቀባጠረች ምንድን ነው ልናደርግ የምንችለው?
ያው ትነግረኝና መንፈሷ እንዲታደስ መችስ ጸበል ቦታ እንወስዳታለን። መችስ ምን ይደረጋል፣ ልጅ አይደለች።
ጋሼ እሱ ጥሩ ሀሳብ ሳይሆን አይቀርም።
እንግዲህ አደራህን ኤርሚዬ፣ ሚስጥራችን የተጠበቀ ይሁን።
ችግር የለውም ጋሼ። አሁን ግን መሄድ ይኖርብኛል።
ጥሩ ልጄ፣ አደራህን ግን ተጠንቀቅ።
እሺ ጋሼ፣ ምንም አያስቡ።
እሺ፣ እሺ። ገባሽ።
አልማዝ፣ አልማዝ።
አቤት እትዬ።
ነይ እስቲ አንዴ።
አቤት፣ ፈለጉኝ እንዴ እትዬ?
አዎ፣ እንደው ሰሞኑን ይህች ልጅ ምን ሆናለች?
ስለ ገነት ነው የጠየቁኝ?
እና ስለ አንቺ ነው።
እኔም እኮ ግራ ገብቶኛል እትዬ።
እንዴት?
አላቅም እትዬ፣ ብቻ ደርሳ ቁጡ ሆናለች። ባህሪዋ ሁሉ ተቀያይሯል።
እንደው ምንም ያስተዋልሽባት ነገር የለም?
ከቁጣዋ ውጭ አዎ፣ ምንም አላስተዋልኩም።
ለመሆኑ ማንን ነው የምትቆጣው?
ሰሞኑን ስለ አባቷ ሲነሳ ምንም ስሜቷ ልክ አይደለም እትዬ።
እኮ እንዴት?
እኔ ምንም አልገባኝም እትዬ። ብቻ ባለፈው ለጋሼ ምሳ ላዘጋጅ ነው ስላት ቆጣ ብላ የእሱ ቀስ ብሎ ይደርሳል፣ አሁን ሰላም ስለምትመጣ እኔ ያዘዝኩሽን ብቻ አርጊ ብላ በጣም ተቆጣች።
የእኔ ልጅ ገነት ናት እንደዛ አለችሽ?
እንደው እትዬ፣ እንደው ስሞትሎት አልማዝ ናት ያለችኝ ብለው እንዳያቀያይሙ።
በይ አሁን ወደምትሄጂበት ሂጂ።
እንደው እትዬ ስሞትሎት አልማዝ ናት የነገረችኝ እንዳይሏት።
ወደ ውስጥ ግቢ ያልኩሽ እኮ።
አይድሌ፣ እንደው ምን አለ ምላሴን በቆረጠው ነው ያስችለኝ። እንደው ጦሳ በጣም።
እንዴች ነችና መስታወት እዚህም ተደርሶልኛል።
ለመሆኑ አቶ ለገሰ ንብረቷን በስሟ ያዞረበት ሰነድ የት ነው ያለው?
የአቶ ለገሰ ጠበቃ እንደመሆኔ መጠን ሙሉ ሰነዱ እጄ ላይ ነው ያለው።
እኔን ያልገባኝ ስለ ደፈራት ብቻ እንዴት ሙሉ ንብረቱን በስሟ ያደርጋል?
ምክንያቱም እንደ ጸነሰችለት ሲያውቅ፣ የተፈረደበት ጊዜም ረጅም እንደሆነ ሲያውቅ የሚሆነው አይታወቅም ብሎ ነው ንብረቱን በሙሉ በስሟ ያደረገላት።
ይገርማል። ለመሆኑ ልጁ ስንት ዓመት ሆናት?
ገና ልጅቷ ልብ ያልገዛች ናት እና ሌላ ሰው መስታወትን አግብቶ ሀብቱ በሙሉ የሌላ ሰው እንዳይሆን ብዬ ነው አንተ እንድታገባት የምፈልገው።
ጥሩ ዘይደሃል።
ስለዚህ እንደምንም ብለህ መስታወትን በአጭር ጊዜ ውስጥ በእጅ ማስገባት ይኖርብሃል።
ሀሳብህ አይከፋም፣ ግን እንዴት እስካሁን ሌላው እንዳላገባች?
ወንድን ሁሉ አይናችሁ ላፈር ብላ ነው እንጂ እሱማ በዙሪያ ብዙ ወንዶች ጠይቀዋት ነበር።
እንዲያ ከሆነማ እኔንም ላትቀበለኝ ትችላለች።
ለእሱ አታስብ።
እንዴት?
ይኸውልህ፣ ምክንያቱም ደካማ ጎኗን በደንብ ስለማቀው።
እመነኝ ዳኜ፣ አንዴ ላግባት እንጂ በዚህም በዚያም ብዬ ንብረቱን እጄ ውስጥ አስገባለሁ።
እንደዛ እንኳን ቀላል አይሆንም።
እንዴት?
ይኸውልህ፣ ምክንያቱም መስታወት በጣም ደረቅ ሴት ናት።
እሱን እንኳን ለእኔ ተው። እኔ አይቼው ሴት ልጅ እንዴት ማሳመን እንዳለብኝ ያውቃለሁ።
እሱ ጥሩ፣ ግን ሌላኛው ትልቁ ስጋቴ ልጅቷ ናት።
እሷንም ቢሆን ለእኔ ተው፣ አቅበታለሁ።
ምክንያቱም ልብ ከገዛች የመብት ጥያቄ ልታነሳ ትችላለች።
አሁን እሷ ልብ አወቀች አላወቀች ምን ያስጨንቃል?
አአ አትሳሳት። እድሜዋ ደረሰ ማለት ሙሉ ንብረቱ በስሜ ይዙር ለማለት ትችላለች ማለት ነው።
እናንተ ጠበቆች ደግሞ ነገር ክርር ታደርጋላችሁ። የሆነ ቢሆንም ምንም አታስብ፣ ግድ የለህም።
እንዴት?
እዛ ነገር ላይ ሳይደርስ ንብረቱ እጄ ውስጥ አስገባዋለሁ እኮ ነው የምልህ።
እኔም ተስፋ ማደርገው እሱ ነው።
እንዲያው ግትር ብትሆን እንኳ ልጅቷን ጠቅልዬ ንብረቱን ወርሳለሁ እንጂ እኔ አይቼው ዝም የምል ሰው አይደለሁም።
አንተም ጉደኛ ነህ። እስከዛ እኮ እሷም ቢሆን ትጎመራለች።
መስታወት፣ ልጅሽን አስወልጄ አያት ከመሆንሽ በፊት ሀብት ንብረቱን እኔን ብትወክይ ይሻላል።
ማርንጌቻ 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 ቻ ማርንጌቻ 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 ቻ።
አንቺ እኮ አታፍሪም። ካፌ ሄደን እንዲህ ቁጭ ብለን አንቺ ተነስተሽ ትጨፍሪያለሽ አይደል?
እና ምን ችግር አለው? እኔ ስለ ሰው ምንም አልጨነቅም።
የምርሽን?
ምክንያቱም ከአንተ ጋር ስሆን መቦረቅ፣ ማበድ፣ መፈንደቅ፣ መደሰት ደስ ይለኛል።
እኔ ደግሞ ሰዎች በደንብ እንዲያዩሽ አልፈልግም።
እኮ ለምን?
እኔ እንጃ ብቻ ስለመሳሰልሽ ይመስለኛል። አንቺ ልጅ እኮ አታፍሪም። ይሄኔ በሰው ፊትም ትስሚኛለሽ አይደል?
እንደውም እኔ በሰው ፊት ስስም ነው ደስ የሚለኝ።
ለምን?
ምክንያቱም ስታፍር የምታሳየው የሆነ ደስ የሚል የአፍረት ፊት ስላለ ነው።
እሱ ደግሞ ምን አይነት ፊት ነው?
አሁን እንደምታሳየኝ አይነት ፊት ነው።
የምርሽን ነው ገኒ?
ምን እያደረግክ ነው?
አሁን ያልሽውን ፊት እያየሁት ነው።
የምር ሰው የምታፍር ከሆነ አሁን ነው ማፈር ያለብህ።
ለምን?
ምክንያቱም እንደ chick አስሬ ራስን በመስታወት እያየ ነው።
ቆይ ይህን ያክል ይደብራል?
ኤርሚ ሙት ይደብራል። እሺ።
እሺ፣ ማይደብረው ምንድን ነው?
ማይደብረውማ ይሄ ነው።
ወይኔ ይቺ ልጅ።
ከፈለክ በዛኛው ጋር እንዳለክ ነው።
ቆይ ደግሞ ባልሰራልሽ እኔ ኤርሚያስ አይደለሁም። እሺ።
እኔ ደግሞ ገኒ እንደሆንኩ ያሳያለሁ።
ኧረ እባክሽ ምን ትመስላለች? ጣሳ።
ቆይ ግን ገኒ፣ ይህን ያህል ምን ቢያጋጥምሽ ነው ይህ ሁሉ ደስታሽ በአንድ ጊዜ ድርግም ብሎ የጠፋው?
እንዴት ነው? ምን አዲስ ነገር አለ?
አለ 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 አለ። እኔ አይቼው ቀላል ሰው እንዳልመስልህ እሳቱን በየአቅጣጫው ለኩሼዋለሁ።
አንተ አይቼው ደግሞ የምትለኩሰው እሳት እንዲሁ በቀላሉ አይጠፋም።
ታዲያስ ማን መሰልኩ? አይቼው እኮ ነኝ።
አይቼው በቃ ዝም ብሎ ለዘመናት የደከምንበት ነገር ፍሬ ሲያፈራ ይታየኛል።
ምን ጥያቄ አለው? ስንት ዓመት የለፋንበት ጉዳይ እኮ ነው።
ይገርማል። የፈለገ ቢሆን ይሄንን ያህል ጊዜ ይወስዳል ብዬ በፍጹም አልገመትኩም ነበር።
ሴትየዋ ካሰብናት በላይ ደረቅ ነች።
እሱንማ በደንብ አውቃለሁ። አንተ መለኛ ስለሆንክ ነው እንጂ እሷማ እጅ የምትሰጥ ሰው አልነበረች።
ምን ላርግ ብለን ስንት ነገር ሞክሬ ቢያቅተኝ እኮ ነው ሽባ ያደረግኳት። ሽባ ሙና እኮ እንዲህ ምንም አላረፈችም።
እሱስ ልክ ነህ። በነገራችን ላይ በጤናዋ መምጣታችን ጥንካሬዋ እንዲሸረሸር አድርገነዋል።
ታዲያስ ሁሌ ጤና ሲያዝ ለልጆች ማሰብ አይቀርም። ያኔ አላደርጋቸውም ያልካቸውን ነገሮች ሁሉ ታደርጋለህ።
እመነኝ፣ በቅርቡ መስታወት ውሳኔ ላይ ትደርሳለች።
ወዳ ሳይሆን ተገዳ ነዋ።
እኔም ብለው ኮረዳህስ እንዴት ናት?
የኔ ኮረዳ ደህና ናት። መውጫ እንዳጣ አይጥ ቀዳዳ ሁሉ ተደፍኖባታል።
ስለዚህ ዞሮ ዞሮ ከእጅህ መግባቱ አይቀርም እያልከኝ ነዋ።
እመነኝ፣ በቅርቡ ትንፋሿን ሞቀዋለሁ።
አይቼው ወጣት ናት። እንደ መስታወት አይተሃት በዚህ ባረጀ ገላህ ቀልጠህ እንዳትቀር።
እኔ አይቼው ለእኔ አዲስ አይደለም፣ አውቀዋለሁ። አይቼው እኮ ነው፣ ማን መሰልኩ። ይልቅ ደስ ስላለኝ ችርስ።
ሰሊ ሰላም ነው?
ኤርሚ እንዴት ነህ?
በሰላም ነው ግን እንደዚህ አጣድፈሽ የጠራሽ?
አዎ በሰላም ነው ኤርሚ። የሆነ ነገር ላናግርህ ፈልጌ ነበር፣ ግን ወደ ቤት እንግባ ወይስ እዚሁ ነው?
አይ እዚሁ ማውራት እንችላለን። ግን ስለምንድን ነው የምናወራው?
ስለ ገኒ።
ገኒ ምን ሆነች?
ኤርሚ ተረጋጋ። ገኒ ምንም አልሆነችም። ግን
በእናትሽ ሰሊ፣ የሆነችው ነገር ካለ ንገሪኝ እሺ? አትደብቂኝ።
አይ ገኒ ምንም አልሆነችም፣ ግን የሰሞኑን ሁኔታዋ ልክ ነው።
እንዴት?
ማለቴ በጣም ብቸኝነት ታበዛለች። በዛ ላይ እኔ ማቃትን ገኒ እየሆነችልኝ አይደለም። ጨዋታዋ፣ ሳቋ፣ ሁሉ ነገሯ ጠፍቷል። በሀሳብም ትዋጣለች።
አንቺ ማስተውልሻታል እንዴ?
መጀመሪያ እኮ ከአንተ ጋር የተጣላችሁ መስሎኝ ነበረ፣ ግን እንደዛ አይደለም። ቤትም ሄጄ check አድርጌያለሁ። ቤትም ሁሉም ነገር ሰላም ነው። ግራ ቢገባኝ እኮ ነው።
ልክ ነሽ ሰሊ። ጋሼ ራሱ ሰሞኑን ምን ሆናለች ብሎ በጣም እየተጨነቁ ነበር።
እንዴ ጋሼ ላይም ተቀይራለች እንዴ?
አይገርምሽም? እርሳቸውም ላይ እኮ ተቀይራለች።
ቆይ ጋሼ ደግሞ ምን አደረጉ?
እሱን አላውቅም፣ ግን በጣም ነው የሚያሳዝኑት።
አይ ጋሼ በጣም መልካም አባት ናቸው እኮ።
ቆይ እስኪ ሰሊ፣ የፈለገ ነገር ቢሆን በጋሼ ይጨከናል?
ቆይ ግን ልጅቷ ምን ሆናለች?
እኔም አልገባኝም።
ኤርሚ፣ አንተ ግን ምንም አልጠየካትም እንዴ?
ልጠይቃት ስሞክር ምንም ነገር አታንሳብኛለች።
ወይዳ፣ እቺ ልጅ ግን ምን ሆናለች?
ምንም ልትገባኝ አልቻለችም።
እሺ ሁላችንም ላይ ትቀያየር። ቆይ ግን እንዴት ነው ጋሼ ላይ የምትቀያየረው?
የምር በጣም ነው የሚደብረው። እሷ በተቀየረች ቁጥር የእሳቸው ጭንቀት በጣም ነው የሚያሳዝነው።
የፈለገ ነገር ቢሆን ጋሼ ላይ መቀየር አልነበረባትም።
ለማንኛውም ሰሊ፣ አንቺ ማናግሪያት እሺ? እኔም የሚቻለኝን ነገር አድርጋለሁ።
እንደሱ ይሻላል መሰለኝ።
አዎ፣ እና ደግሞ እንደዚህ ስላሰብሽላት በጣም አመሰግናለሁ። እሺ።
እንዴ ኤርሚ፣ ለእኔም እኮ ጓደኛዬ ናት። ምን ሆነሃል?
እሺ።
ወይኔ
አይንዬ፣ ምን ሆነህ ነው?
እኔማ ምን እሆናለሁ? የዚች ልጅ ነገር ነው እንጂ የሚያሳስበው።
እሷ ደግሞ ምን ሆነች?
ይኸው ቤት በመጣሁ ቁጥር እሷን ከጎንሽ ሳጣ በጣም ይከፋኛል።
ኧረ ተው አይንዬ፣ እንደው ጭንቀትህን በልክ አድርገው። ደግሞ እኮ ሰዓቱ ገና ነው።
አንጀቴ ያልችል ብሎ እኮ ነው። እስኪ አስቢ፣ ገኒ ማለት እኮ ባልወልዳትም ልጄ ናት። ከስራ ስመጣ አባዬ ብላ በሩን ስትከፍትልኝ ሁሉ ይናፍቀኛል።
እሱ መች ጠፋኝ። እኔ አሁንስ ምን ባደርግ ነው የሚሻለኝ?
ቆይ ግን ድንገት ተቆጥተሻት ይሆን?
እርግጥ ነው ዛሬ ተቆጥቻታለሁ።
ሰሞኑን ስሜቷ ትክክል እንዳልሆነ እያወቅሽ ለምን ትናገሪብኛለሽ?
እሷ ማበዛችዋ።
ቆይ ምን አድርጋ ነው?
ምን ሆንሽ ስላት ምንም አልሆንኩም ትላለች። ደርሶ ቁጣ ቁጣ ይላታል። በዛ ላይ ደግሞ ማይሆን ሀሳብ ትሰነዝራለች።
ደግሞ ምን ብላሽ ነው?
እሱን እንኳን ተው።
ይሁን ግን መስቲ አንድ ነገር ልብ በይ።
ምንድን ነው አይንዬ?
በምንም መልኩ እናንተ መጋጨት የለባችሁ።
እኮ ለምን?
ምክንያቱም እናንተ በተጋጫችሁ ቁጥር በመሀል የምሳቀቀው እኔ ነኝ። እና መስቲ እንደው ለእኔ ስትይ አትቆጫት፣ አታስቀይሚያት።
እስከ ዛሬ እኮ ለአንተ ስል ነው ዝም ያልኳት። አሁንማ አደብ መግዛት አለባት።
እባክሽ መስቲ እንዲያው በሞቴ ብዬሻለሁ፣ ክፉ እንዳትናገሪያት።
እንደው ምን አይነት መቃጠል ነው። ለማንኛውም አይንዬ አንተ አታስብ እባክህ።
ጎሽ መስቲ፣ ድሮም እኮ ከኔ ቃል እንደማትወጪ አውቃለሁ።
ደህና ናችሁ? እማዬ እንዴት ዋልሽ?
ተመስገን ተመስገን፣ ልጄ መጣችልኝ።
አዎ መጣሁ። ምን ነው?
ስታመሽ እኮ ጭንቅ ብሎኝ እኮ ነው።
እዚህ ሰፈር ውስጥ ነበርኩ እኮ። በዛ ላይ ደግሞ ገና 12 ሰዓት ነው።
ቢሆንም ገንዬ ጊዜው እኮ ከፍቷል። ለዛ ነው የጨነቀኝ።
ምን ጨነቀኝ ነው ያልከው?
እንዴት አይጨንቀኝ የኔ ልጅ።
አልቀረብህም።
ምን አልሽ አንቺ? አንቺ ለአይንዬ ነው እንደዛ አይነት መልስ የመለስሽለት?
ይቅርታ ማሚ፣ ትንሽ በሌላ ነገር ተበሳጭቼ ስለነበር ነው።
ቆይ የሆንሽውን ነገር ካለ ለምን አትናገሪም አንቺ?
ምንም የሆንኩት ነገር የለም አልኩሽ እኮ።
እና ምንም ሳትሆኝ ነው እንዴ ግንፍል ግንፍል እንደዚህ የምትሆኝው?
እሺ ያልተገባ ነገር አድርጌ ከሆነ በጣም ይቅርታ።
እኔን አይደለም ይቅርታ መጠየቅ ያለብሽ፣ አይንዬን ነው ይቅርታ መጠየቅ ያለብሽ።
ምን?
አረ በፍጹም መስቲ፣ በፍጹም እንደዚህም አይሆንም።
አይንዬ አንተ ከዚህ ውስጥ አትግባ። ትሰሚያለሽ ገኒ? አሁን አባትሽን ይቅርታ ጠይቂ።
ምን አጥፍቼ ነው ይቅርታ የምጠይቀው?
ምን እንዳጠፋሽ አንቺ ታውቂያለሽ። ስለዚህ አባትሽን ይቅርታ ጠይቂ ብዬሻለሁ።
አረ መስቲ፣ እኔ ይቅርታ አድርጌላታለሁ። እባክሽ አታስጨንቂያት ገኒ።
አይንዬ እዚህ ነገር ውስጥ አንተ አትግባ ብያለሁ። ትሰሚያለሽ አይደል ገኒ?
አባትሽን ይቅርታ ጠይቂ ብዬሻለሁ። ይቅርታ ጠይቂ።
እሺ አይቼው አስቀይሜ ከሆነ በጣም ይቅርታ።
ምን አልሽ አንቺ?
ይቅርታ እየጠየቅኩት አይደለ እንዴ?
እኮ አባትሽን ነው በስሙ አይቼው ብልሽ የጠራሽው።
እንደሱ ለማለት እኮ አይደለም ማሚ።
ተያት እስቲ ተያት። አባትነቴን ካላመነች እኮ ማስገደድ አይቻልም። ተያት እስቲ።
አንቺን እኮ ነው ማናቅሽ። ከመቼ ወዲህ ነው እንደዚህ አይነት ባህሪ ያመጣሽው?
ማሚ አስቤው እኮ አይደለም።
ተያት እስቲ ተያት እስቲ ተያት፣ አታስጨንቂ። እድሌ ነው።
የት ነው የምትሄደው? አይንዬ አይንዬ ና፣ የት ነው የምትሄደው?
እድሌ ነው።
ገኒ፣ እንደ ልጁ እየተንሰፈሰፈ ያሳደገሽ አባት ውለታው ይሄ ነው?
ማሚ ነገሩን እኮ በጣም እያካበድሽው ነው።
አሁን መልስ አትስጪም ብዬሻለሁ።
እሺ ቆይ ምን ላድርግ?
ትሰሚያለሽ ገኒ፣ አይንዬን ሄደሽ ጉልበቱን ስመሽ ይቅርታ ካልጠየቅሽው እናቴ ብለሽ እንዳትጠሪ።
ምን?
አዎ ጨርሻለሁ። በቃ።
አንድ ነገር ወቂ፣ ለአንቺ ስል ምንም ነገር አድርጋለሁ። እሺ።
እንግዲህ ለእኔ ስትይ የምታደርጊ ከሆነ አድርጊ ያልኩሽን ነገር አድርጊ። ሂጂና ይቅርታ ጠይቂው ብዬሻለሁ ዛሬ። ሂጂ እኮ ነው የምልሽ። ሂጂ ያልኩሽ እኮ።